ስንክሳር።
በምድር ላይ ያበሩ ዘንድ በቀንና በሌሊትም ይለዩ ዘንድ ብርሃናት በሰማይ ጠፈር ይሁኑ፣ ለምልክቶች፣ ለዘመናት፣ ለዕለታት፣ ለዓመታትም ይሁኑ። እግዚአብሔርም ሁለት ታላላቅ ብርሃናትን አደረገ። ትልቁ ብርሃን ቀንን እንዲመግብ፣ ትንሹ ብርሃንም ከከዋክብት ጋር ሌሊትን እንዲመግብ አደረገ። እግዚአብሔርም ያ መልካም እንደሆነ አየ። ማታም ሆነ ጠዋትም ሆነ አራተኛ ቀን። ኦሪት ዘፍጥረት ምዕራፍ 1 ከቁጥር 14 እስከ 19። በህዳር ወር አጋማሽ ላይ ጉለሌ በቀድሞ የብላቴን ጌታ ህሩይ ወልደ ሥላሴ መኖሪያ ቤት የሚገኘው የኢትዮጵያ ሳይንስ አካዳሚ የኢትዮጵያ ባህላዊ ትምህርት ምንነት፣ ባህሪያትና ለዘመናዊ ትምህርት ያለው አስተዋጽኦ በሚል አብይ ርዕስ ባዘጋጀው የአንድ ቀን ጉባኤ ላይ ታድሜ ነበር። በጉባኤው ላይ በጠዋትና በከሰዓት በኋላው ክፍለ ጊዜ በጠቅላላው አምስት ጥናታዊ ጽሑፎች ቀርቦ ነበር። የመጀመሪያው ጥንታዊው የኢትዮጵያ ትምህርት በስነ ከዋክብት ጥናት፣ በአየር ትንበያና በዘመን አቆጣጠር የሚል ርዕስ ያለው ጽሑፍ በዶክተር ሰሙ ምትኩ ቀርቦ በተሳታፊ ምሁራን ውይይት ተደረገበት። ዶክተር ሰሙ ምትኩ በዚያ መድረክ ላይ ካቀረቡትና በተጨማሪም ቀጠሮ ይዘውልን በቢሮአቸው በግል ከሰጡን እንዲሁም በጉዳዩ ላይ ከተለያዩ ተአማኒ ምንጮች ያገኘነውን መረጃ አካተን የዛሬ ስንክሳራችንን እነሆ ብለናል። ልብ ብለን ስናስተውል ተፈጥሮ ራሷ በውብና ድንቅ ቀመር የተሠራች መሆኗን እንረዳለን። የቀንና የማታ መፈራረቅና የዑደቱ ተደጋጋሚነት በራሱ ዕለትን ለማስተዋል ግዙፍ ተፈጥሯዊ ክንዋኔ ነው። ፀሐይ ማለዳ ላይ ከበስተ ምስራቅ አድማስ ብቅ ካለችበት ቅጽበት ጀምሮ በምታደርገው ጉዞ ብርሃኗን የጋረዱ ቋሚ አካላት የሚፈጥሩት ጥላና የጥላዎቹ መርዘምና ማጠር በተራው ሰዎች ቀንን በንዑሳን ክፍሎች ከፋፍለው ይገነዘቡ ዘንድ ይጋብዛል። ዘመንን የመቁጠር ወይም የጊዜያትን መፈራረቅ የማስተዋልና በአንድ ወይም በሌላ መልኩ የመቁጠሩ ልምድ ከሰው ልጅና ከተፈጥሮ መስተጋብር የሚመነጭ ስለመሆኑ ዶክተር ሰሙ ይናገራሉ።
እንግዲህ ለሰው እግዚአብሔር ዓለምንም እንዲሰራባት እንዲጠብቃት ነው የሰጠው። እንግዲህ እንዲሰራባትና እንዲጠብቃት የተሰጠችውን ዓለም ተመራምሮ በውስጧ ምን እንዳለ ማየት የሰው ልጅ ተፈጥሯዊ ሁኔታ ነው። በቃ በተፈጥሮ ያገኘው ጸጋ ነው። ይህን ያደርጋል። እንግዲህ ይህን በሚያደርግበት ጊዜ ክስተቶች ተደጋግመው ሲመጡ እነዛ ክስተቶች መቼ እንዴት ሆኑ ይቆጥራል።
በተለያዩ አካባቢዎች በሰፈሩ ሕዝቦችና ማኅበረሰቦች መካከል የጠነከረ ግንኙነትና መስተጋብር ባልነበረበት የቅድመ ስልጣኔና የቀደምት ስልጣኔዎች ዘመን እያንዳንዱ ማኅበረሰብ በየራሱ መንገድ ዘመንን መቁጠሩ ያን ያህል ችግር አልነበረውም። የቅድመ ስልጣኔ ዘመን ብዙዎቹ ነገዶች ጊዜን ከንጋት እስከ ንጋት ባለው ዑደት በመቁጠር ከአንድ ክስተት በኋላ ያሉ ተከታታይ ቀናትን ለማውሳት ብዙ ንጋቶች ወይም ብዙ ጀንበሮች አለፉ እያሉ ይቆጥሩ እንደነበር ተጽፎ አንብበናል። ባቢሎናውያን፣ አይሁድና ግሪኮች ዕለትን ከፀሐይ መግቢያ እስከ ቀጣዩ ዕለት ፀሐይ መግቢያ ይሰፍሩት ነበር። ለሂንዱዎችና ለጥንት ግብፃውያን የዕለት መጀመሪያ ንጋት ላይ ሲሆን፣ ለሮማውያን ደግሞ የዕለት መጀመሪያ እኩለ ሌሊት ነበር። በሰሜን ምዕራብ አውሮጳ ይኖሩ የነበሩት ጥንታውያን ጀርመኖች 14 ሌሊቶችን በአንድ ላይ የሚያወሱበት የጊዜ አሰፋፈር ዘዴ ነበራቸው። ዛሬ 2 ሳምንታትን ለመግለጽ የሚያገለግለው fortnight የሚል የእንግሊዝኛ ቃል ምንጩ ይህ የጥንት ጀርመናውያን የጊዜ መስፈሪያ ነው።
የኛም መምህራን፣ በእኛ ሀገር የነበሩ መምህራን ከክርስቶስ ልደት በፊት ጀምሮ የነበረን እውቀት ይዘው ከሌሎቹ ባቢሎናውያንም፣ ላቲኖችም፣ ግሪኮችም፣ ከዛም ወዲህ ደግሞ በኋላም አረቦችም የነበራቸው በዚህ ደረጃ ያላቸውን እውቀት ይቀያየሩ ነበር። ፋርሶችም የራሳቸው የሆነ የአቆጣጠር ስርዓት ስልት ነበራቸው እና እነዚህ የአቆጣጠር ስርዓቶቹ ዘመንን የሚቆጥሩበት፣ ጊዜን የሚለኩበት፣ ሁኔታዎችን ክስተት መቼ መጥቶ መቼ ይሄዳል፣ እንዴት ይሆናል የሚለውን አስቀድመው ፕላን የሚያደርጉባቸው መንገዶች የዘመን አቆጣጠር ብለን ብናየው ጥሩ ነው።
እስከ 2700 ዓመት ቅድመ ልደት ክርስቶስ ሱማሪያዎች ለጊዜ ወይም ለዘመን ማመላከቻነት ወይም ማገናዘቢያነት ነገሥታቱ ወደ ሥልጣን የወጡበትን ጊዜ ለምሳሌም እከሌ በነገሰ በይህን ያህል ዓመቱ የሚል ማጣቀሻ ይጠቀሙ ነበር። ለዚህ አይነቱ የዘመን ማጣቀሻ ከሀገራችን የቅርብ ዘመን ታሪክ ነቅሰን ማጣቀስ እንችላለን። በቀዳማዊ ኃይለ ሥላሴ ዘመነ መንግሥት የንጉሠ ነገሥቱ ዘመነ ቅብዓት የዘመን ማጣቀሻ ሆኖ ያገለግል ነበር።
ለምሳሌም በንጉሱ ዘመን ለህትመት የበቁ መጽሐፍትን ስንመለከት በግርማዊ ቀዳማዊ ኃይለ ሥላሴ ንጉሠ ነገሥት ዘኢትዮጵያ 38ኛው ዘመነ መንግሥት ታተመ ተብሎ የተጠቀሰበትን መጽሐፍ ልናገኝ እንችላለን። መጽሐፉ የታተመበትን ጊዜ ለማወቅ አጼ ኃይለ ሥላሴ ንጉሠ ነገሥት ዘኢትዮጵያ ተብለው የተቀቡበትን ዓመት 1923ን ማወቅ ግድ ይላል። ይህን መነሻ ባደረገ ስሌት ለምሳሌ ቀደም ሲል የጠቀስነው መጽሐፍ የታተመው በ1961 እንደነበር መረዳት እንችላለን። የመጽሐፍ ቅዱስ መዝገበ ቃላት ከ900 ዓመት ከክርስቶስ ልደት በፊት የሆኑትን የድርጊቶች ዓመት በትክክል ለመወሰን አይቻልም ይላል። ለምሳሌ የእስራኤል ሕዝብ ከግብፅ ሀገር የወጡበትን ዓመት አንዳንዶች 1445 ዓመት እንደሚሉት፣ ሌሎች ደግሞ 1280 ከክርስቶስ ልደት በፊት እንደሆነ ይገምታሉ ይላል። አቆጣጠሩ የተለያየ በመሆኑ አንዳንድ ሊቃውንት ከአዳም እስከ ክርስቶስ ድረስ 5500 ዓመት ይሆናል ሲሉ፣ ሌሎች ደግሞ 10,000 ዓመታት ይሆናል ይላሉ። አብርሃም ከ2000 እስከ 1850 ገደማ ከክርስቶስ ልደት በፊት እንደኖረ ይታሰባል። ከአብርሃም በፊት የኖሩት ሰዎች ምን ያህል ጊዜ እንደኖሩ አይታወቅም። ጊዜን በየተወሰነ ልክ ለምሳሌም በቀናት፣ በወራት አሊያም በዓመታት በመክፈል እነዚህን በሥርዓት የማደራጀት ጥበብ የዘመን አቆጣጠር ሥርዓት ይባላል። የዘመን አቆጣጠር ሥርዓትን ማበጀት መደበኛ ሕይወትን በዕቅድ ለመምራት፣ መንፈሳዊ ወይም ሃይማኖታዊ ሥርዓቶችን በየወቅቱ ለመከወን፣ ታሪካዊ ክስተቶችን ለመዘከር እንዲሁም ሳይንሳዊ ተግባራትን በሥርዓት ለማከናወን ምቹ ሁኔታን ይፈጥራል። የዘመን አቆጣጠር ሥርዓት መበጀቱ በክስተቶች ቅደም ተከተል ላይ ጥናት ለማካሄድ እጅግ ጠቃሚ ነው። የዘመን መቁጠሪያ ሥርዓት መኖር ጊዜያትን በየተወሰኑ ልኮች ከመክፈል ጋር የተያያዘ በመሆኑ ክስተቶችን ከጊዜ ጋር አቆራኝቶ ለማውሳት፣ ለማጣቀስ አሊያም ለመዘከር ያስችላል። ከተፈጥሮ ክስተቶች ጋር ተያያዥነት ያላቸው የተለያዩ ተግባራትን ለምሳሌም ግብርናን፣ ንግድን እንዲሁም ለተራዘሙ ቀናት የሚካሄዱ ክንዋኔዎችን ለመከወን የጊዜ ዑደትና ተያይዘው የሚመጡ ሁኔታዎችን አስቀድሞ ማሰብ አስፈላጊነቱ አያጠያይቅም። እነዚህን ፋይዳዎቹን ከግምት በማስገባት የዘመን መቁጠሪያን በተደራጀ መልኩ ቀምሮ ሥራ ላይ በመዋል ግብፃውያን ቀዳሚ መሆናቸውን ድርሳናት ይጠቁማሉ። በጥንት ዘመን ከታወቁ ተፈጥሯዊ ክስተቶች አሊያም ሁኔታዎች በመነሳት ዓመታት ይቆጠሩ ነበር። በአረቦች ዘንድም በቅድመ እስልምና እንዲህ ያለ ዘመንን ከአብይ ክስተቶች ጋር አያይዞ የመሰየም ልማድ እንደነበረ ነቢዩ ሙሐመድ የተወለዱበት ዓመት ከሚወሳበት መጠሪያ እንረዳለን። ያ ዓመት የዝሆን ዓመት ተብሎ እንደተጠራ ድርሳናት ይጠቁማሉ። የዝሆን ዓመት ተብሎ ለመጠራቱ በእስልምና ታሪክ ድርሳናት የተተረከው አብይ ክስተት በየመን የአክሱም ንጉሥ እንደራሴ የነበረው አብርሃ ከሰራዊቱ ጋር ስንቅና ትጥቁን በዝሆን ጭኖ በዘመኑ የጣዖት አምልኮ ዋና ማዕከል ወደ ነበረችው መካ የዘመተበት ዓመት ስለነበር ነው። በሀገራችን የትውልድ ቀንን በጽሑፍ መዝግቦ መያዝ ባልተለመደበት ዘመን ወላጆች ትክክለኛ የትውልድ ቀናቸውን ያልነገሯቸው ሰዎች ዕድሜያቸውን ለመናገር የማይጨው ጦርነትን ወይም የታህሳስ ግርግርን እንደ ማጣቀሻ ሲያወሱም ሰምተናል። ባሕረ ሐሳብ በዋነኝነት የእስክንድሪያና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከዓመት ዓመት ተለዋዋጭ የሆኑ በዓላትና አጽዋማት የሚውሉበት ወይም የሚከናወኑበትን ጊዜ ለመወሰን የሚጠቀሙበትን የዘመን ቀመር ስሌት የሚመለከት፣ የዘመን አቆጣጠርና ሌሎች የሥነ ከዋክብት ጉዳዮችን የሚዳስሱ መጻሕፍትና እውቀቶች በጥቅሉ የሚጠሩበት ሰፊ የእውቀት ዘርፍ ነው። በዚህ የእውቀት ዘርፍ ስር የሚካተቱ የእጅ ጽሑፍ ድርሳናት የዘመን ቀመርን ከሚዳስሱ ምጥን ጽሑፎች ጀምሮ የሥነ ከዋክብትና የአየር ትንበያ ሰሌዳዎች እስከሚገኙባቸው ትልልቅ ሥራዎች እንዲሁም በርካታ ጠቃሚ ታሪካዊ ማስታወሻዎችን ጨምሮ ስፋት ያላቸው ርዕሰ ጉዳዮችን የሚዳስሱ ናቸው። የባሕረ ሐሳብ ትምህርት ስለ ዘመን አቆጣጠር ብቻ የሚያትት ሳይሆን ዛሬ በከፍተኛ የትምህርት ተቋማት ውስጥ ራሳቸውን ችለው የሚጠኑ የተለያዩ የእውቀት መስኮችንም የሚያካትት ነው።
የባሕረ ሐሳብ ትምህርት የዘመን አቆጣጠር ብቻ አይደለም ያለው። ዛሬ በተለያዩ የሳይንስ ክፍሎች ተከፋፍሎ የምናየው የትምህርት አይነት እዚህ ውስጥ አለ። በዛሬው ዘመን theoretical physics ተብሎ በስነ ህዋ ላይ ምርምር የሚያደርገው ክፍል፣ space science ተብሎ የአጠቃላይ ወደ space የሚደረገውን ጉዞ እና ምን ክስተት አለ፣ የት ይኬዳል፣ እንዴት ይኬዳል፣ ምን ይደረጋል የሚለውን የሚያየው አካል፣ እንዲሁም ደግሞ ስለ meteorology የሚጠናው መቼ ምን አይነት የአየር ንብረት ይሆናል፣ የአየር ንብረቱ እንዴት ይሆናል የሚለው አባባል ይሄንን እንደ አንድ ራሱን የቻለ ትምህርት የምናየው ነው። እነዚህ ሁሉ ጂኦግራፊውንም ብንወስደው ስለ ዓለም ዑደት፣ ስለ ወቅቶች መፈራረቅ፣ ስለ አካባቢዎች ሁኔታ፣ ከዛ ጋር ያለው ደግሞ የ vegetation ሁኔታ፣ እነዚህ ሁሉ አብረው የሚጠኑበት የነበረው በዚያን ወቅት በአንድ ላይ ነው። አብዛኛዎቹ ትምህርቶች አንድ ላይ የሆኑ ነበር እና ባሕረ ሐሳብ ይሄን ሁሉ ሐሳቦች የያዘ ነው በውስጡ። በዛሬው የትምህርት ክፍልፋይ አይደለም ማየት ያለብን። በወቅቱ በነበረው እነዚህን ሁሉ ይይዛል። የዘመን አቆጣጠሩ አለ። ስለ ስነ ከዋክብት የሚያጠናው ክፍል አለ። ስለ አየር ንብረት የሚያጠናው ክፍል አለ። እንዲሁም ደግሞ መሬትን በተለያዩ ክፍሎች ከፍሎ በዚህ አካባቢ እንዲህ ይሆናል፣ በዚህ አካባቢ እንዲህ ይሆናል የሚለውን ነገር የሚናገርበት፣ ከዚህም የተነሳ የእጽዋቱ ስርጭትና ሁኔታ ምን እንደሚመስልም የሚያሳይበት አየር ንብረቱ ጋር በተገናኘ ማለት ነው። ይሄንንም የሚገለጽበት መንገድ አንዱ በዚሁ ትምህርት ውስጥ የተያያዘ ነበር ያኔ ለማለት ነው።
በኢትዮጵያ ከትውልድ ትውልድ ሲወርድ ሲዋረስ በመጣው ትውፊት እንደሚነገረው የባሕረ ሐሳብ ዕውቀት ጥንተ መሠረቱ መጽሐፈ ሄኖክ ነው። መጽሐፈ ሄኖክ ከብሉይ ኪዳን መጽሐፍት አንዱ ሲሆን ስለ መላእክት፣ ስለ መሲህ፣ ስለ ፀሐይና ጨረቃ እንቅስቃሴ ወይም ዑደት የሚተርክ መጽሐፍ ነው። በአዲስ አበባ ዩኒቨርሲቲ የሳይንስ ፋኩልቲ የሂሳብ ትምህርት ክፍል መምህር የሆኑት ዶክተር ሰሙ ምትኩ የቀደምት ዘመን ኢትዮጵያውያን ሊቃውንት ለባሕረ ሐሳብ ዕውቀታቸው መሠረት ያደረጉት ይህን መጽሐፍ እንደሆነ ይናገራሉ።
ቀደምት ከሆኑት መጽሐፍት፣ ረዥም ዕድሜ ካስቆጠሩት መጽሐፍ መካከል መጽሐፈ ሄኖክ የሚባለው ከሙሴም በፊት የነበረ መጽሐፍ ነው። በጣም ቀድሞ የነበረ፣ ከነ አብርሃም በፊት የነበረ መጽሐፍ ነው። እንግዲህ መጽሐፉ የተጻፈበት ማለት የመጽሐፉ ጸሐፊ ይህንን ራእይ ያየበት ዘመን የሚገልጸው ይህንን ነው። የመጽሐፉ ጸሐፊ ራእዩን አየሁ ያለበት ዘመን ከአብርሃምም በፊት የነበረ ዘመን ነው እና በዛ ዘመን የነበረውን ሁኔታ በራእይ ተመለከተ። ያ በጽሁፍ ቀረልን። በተለይ በብዙ ሀገሮች ይሄ እንደ ትልቅ ሀብት ይቆጠራል። በተለይ ጠፍቶ ቆይቶ ስለነበረ ግማሹ ክፍል ነበር በሌላ ቦታ የተገኘው። በኢትዮጵያ የተገኘው ሙሉ ክፍል አግኝተው በኩምራን ደሴቶች ተቆፍሮ ከተገኘው የጥቅል ጋራ የመጽሐፍ ጥቅል ጋራ ሲያገናዝቡት ተመሳሳይነት ያለው መሆኑ፣ የኢትዮጵያው ደግሞ ሙሉ መሆኑ ሲታይ አብዛኛው ዓለም ይህንን መጽሐፍ ላይ ምርምር ማድረግ ጀመረ። እንግዲህ ይሄ አሁን የመጽሐፉን ምንነት ለመናገር ያህል እንጂ መጽሐፉ ከተገኘ በኋላ ነው ለማለት አይደለም። ይሄ እውቀት ቀድሞም ነበረ ማለት ነው። በጣም የረዥም ዘመን እውቀት ነው። እኔ የገሌ ሃይማኖት የገሌ ሃይማኖት በሚለው ረገድ አይደለም። ለሰው ልጅ የተሰጠው ሀብት ጸጋ ነው ይሄ።
የዘመን አቆጣጠር ከትንንሹ ዑደቶች ይጀምራል።
እንግዲህ ስሌቶቹን ስናይ ከትንንሽ ዑደቶች እንጀምራለን። መጀመሪያ በሁሉም አቆጣጠር ያለ ነው። ይሄ በፀሐይም በጨረቃም በሌላውም ብለን ብንል በሁሉም አቆጣጠሮች መጀመሪያ የምንጀምረው እለት ነው። እለት ማለት ራሱ ቀንና ማታ። ቀን የምንለው ብርሃን ያለበት ፀሐይ የሚወጣበት ጊዜ ነው። ማታ ብለን የምንጠራው ወይም ሌሊቱን ብለን በአንድ ላይ የምንጠራው ብርሃን የሌለበት ጨለማ የሚሰፍንበት ጊዜ ነው። እነዚህ ሁለቱ አንድ ላይ አንድ እለት ይሰጡናል። እለቶች ግን በመቁጠሪያችን እግዚአብሔር ዓለምን ፈጠረ ከምንለው ጋር ተያይዞ 7 ቀኖች እንዳሉ ከመጀመሪያው የዚህ እውቀት ጋር ተገናኝቶ እንደ መነሻ የሚወሰደው ይሄ ነው። 7 ዕለቶች አሉ ነው። እነዚህ 7 ዕለቶች አሁንም ዛሬ 1 2 3 እያልን እስከ ቅዳሜ የምንጠራቸው እሁድ አንድ ነው። የግዕዙ አጠራር ቀኖቹን 1 2 3 እያልን የሚጠራቸው እሁድ ማለት አሐደ ነው። አሐደ አንድ ነው። ቀጥሎ እንደዚሁ ነው። ሰኑይ ሁለተኛ ቀን ነው። ምናልባት ማክሰኞ ላይ ነው የምንለየው። የሰኞ ማግስት ይለዋል። ረቡዕ መልሶ አራተኛ ነው። ራብዕ አራት ነው። ስለዚህ አራተኛ ቀን ነው። ሐሙስ ሐምስ ነው በግዕዙም አምስተኛ ቀን ማለት ነው። እንደዚህ እያለ ነው የሚሄደው እና እሁድ ብለን ሰኞ፣ ማክሰኞ፣ ረቡዕ፣ ሐሙስ፣ አርብ፣ ቅዳሜ እንልና መልሰን እሁድ፣ ሰኞ፣ ማክሰኞ ነው የምንለው። ይሄ 7 ቀኖች አሉ። እነዚህ ሰባቱ መልሰው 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 ይዞራሉ። እንደገና ዓለምን ስናይ ከዚህ ከአውደ ዕለት ቀጥሎ የሚመጣ የሚታይ ልዩነት የሚታይባት ጨረቃ ናት። ጨረቃ በሌሊት የበለጠ ታበራለች። በጨለማ ወቅት በሰማዩ ላይ ሆና በደንብ ታበራለች፣ ትለያለች። በሌሊት ለሚያይ ሰው የጨረቃ ሁኔታ መጀመሪያ የምትወጣበት ትንሽ ክፍሏ ይታያል። ቀጥሎ እያደገች እያደገች ከዛ ሙሉ ትሆናለች። ከዛ ደግሞ በሌላኛው ወገን እንደገና እየቀነሰች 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 ትሄድና ትጠፋለች። ይሄ ዑደት ተደጋግሞ የሚመጣ ነው። ይሄንን ሰዎች ማየታቸው መገንዘባቸው፣ ይሄንን ጊዜውን እየቆጠሩ ማየታቸው ተፈጥሯዊ ስለሆነ ይሄን በ29 ወይም በ30 ቀን የሚመጣ ዑደት ማየታቸው አንዱ ጉዳይ ነው። እና እንዲህ አይነቱ ሳይክል የተለመደ ነውና ለሁሉም የሆነ የጋራ የሆነችውን የጨረቃን ዑደት እንዴት እንደሚሆን ተቆጠረ። ይሄ 29 ወይም 30 የሚሆነው ዑደት የጨረቃ ዑደት እንለዋለን፣ ወይም ደግሞ አውደ ወርህ ብለን እንጠራዋለን። ወርህ በግዕዙ ጨረቃ ነው። የጨረቃ ዑደት ማለታችን ነው።
በኢትዮጵያ በምንጠቀምበት የዘመን አቆጣጠር አንድ ዓመት 365 ቀናትን ያካተተ ሲሆን በየ4 ዓመት አንድ ጊዜ በዓመቱ መጨረሻ ላይ አንድ ቀን ይታከልበታል።
እቺ ሽርፍራፊዋ ሰዓቶች በአንድ ላይ ተደምረው በ4 ዓመት አንድ ጊዜ ሙሉ ቀን ይሆናል። ይሄ ሙሉ ቀን የሚሆንበት በየ4 ዓመቱ። ስለዚህ በ4 ዓመት ምን ይሆናል? ቀኑ በአንድ ቀን ይገፋል ማለት ነው። ወደፊት ወደፊት በአንድ ቀን ይሄዳልና ይሄን መግፊያ መንገድም መግፋትም ስላለው እየገፉ መሄድም ግድ ስለሆነ በግዕዙ ሰግር ይሉታል። ወደፊት ሄደ ተራመደ ማለት ነው። መራመድ ነው ወይም ቀድሞ መሄድ ነው እና ተራምዶ መሄድን እንደ አንድ ጉዳይ ይያዛል። መቼ መቼ ነው የሚራመደው ነው። ይሄ ሁለተኛው ዑደት ነው። አውደ ጳጉሜ 5 ቀን ወይም 6 ቀን ትሆናለች እና 6 የምትሆንበትን ጊዜ መቼ ነው ተብሎ ሲቆጠር በየ4 ዓመቱ ነው የምትሆነው። እንግዲህ በየ7 ዕለቱ አንድ ጊዜ አውደ ዕለት መልሶ ራሱን ይደግማል። በየ30 ቀኑ አውደ ወርህ የምንለው የጨረቃ ዑደት መልሶ ራሱን ይደግማል። ይሄ ደግሞ ዓመቶች ተመሳሳይ የሆኑና ግን በየ4 ዓመት አንድ ጊዜ ለየት ያለ ነገር ይመጣል። ያ ለየት ያለ ነገር ምንድነው? አንድ ቀን ትርፍ ትመጣለች ማለት ነው። ይሄ የአንድ ቀን ትርፍ እየተደገመ እየተደገመ የሚመጣበትን አውደ ጳጉሜን አሉት።
በዚህ ዑደት ውስጥ ያሉትን እያንዳንዱን ዓመት ቀደምት አባቶች ዘመን ብለው ከመሰየማቸውም በላይ በየ4 ዓመት አንድ ጊዜ ተጨማሪ አንድ ቀን የሚታከልበትን ዓመት ለማስታወስ እንዲቀል በተከታታይ ለሚመጡት 4 ዓመታት ስም ሰጥተዋቸዋል። የቀደምት ዘመን የሀገራችን ሊቃውንት ቋሚ የሆነ ቅደም ተከተል ያላቸው 4 ስያሜዎችን ሲያስቡ በጣም ተስማሚ ሆኖ ያገኙት የሐዲስ ኪዳን ወንጌላውያንን ስም ነው። ከአራቱ የሐዲስ ኪዳን ወንጌሎች በቅደም ተከተል የመጀመሪያው የማቴዎስ ወንጌል ሲሆን ቀጥሎ ያለው ማርቆስ፣ ቀጥሎ የሉቃስ፣ አራተኛው ደግሞ የዮሐንስ ወንጌል ናቸው።
እንግዲህ ሌላው ጉዳይ ዓመት ሲቆጠር በማን ዑደት ነው? በፀሐይ ዑደት ወይስ በጨረቃ ዑደት? ይሄ ደግሞ ሁለተኛው ጉዳይ ነው። Okay፣ በፀሐይ ዑደት ቅድም ያልነው ቁጥር ይሆናል 365 ከአንድ አራተኛ እንበለው ወይም አይሞላም አንድ አራተኛ፣ ግን ያው ትንሽ ርፍራፊ ትቀራለች። ቢሆንም ግን አንድ አራተኛ ተደርጎ ነው የተወሰደው። በጨረቃ ግን ከዚህ ቁጥር ታሳንሳለች። ጨረቃ ተመሳሳይ ነገሩን ዑደቷን ጨርሳ መልሳ እንደገና የምትወጣበት፣ ምክንያቱም ጨረቃ የራሷ ዑደት አላት። አንድ ብለን የምንጀምረው ጨረቃ ዑደቷን ጨርሳ እንደገና የምትጀምርበት ያችን ቅድም ያልናትን የመጀመሪያዋን ትንሽ ክፍል መታየት የምትጀምርበትን አንድ ብለን ከቆጠርን ያን አንድ ቀን ሁለት ቀን እያልን የምትጠፋበት አለ፣ ጨረቃ ጠፍ ሆና የምትቆይበት፣ እንደገና ከዛ ቀጥሎ የሚመጣው ቀን 1 2 እያልን ልንቆጥር እንችላለን። በአጠቃላይ ይህንን ዑደት ስንቆጥረው፣ የዓመቱን ዑደት ስንቆጥረው 354 ቀናት ይሆናሉ። የጨረቃው 354 ቀናት ይኖራሉ። ልዩነቱ ስንት ነው? በዓመት 11 ቀኖች ናቸው ማለት ነው። ከፀሐዩ ጋር ሁልጊዜ 11 ቀን ትርፍ አላት፣ ወይም ቀድማ ነው የምትሆነው። ፀሐይ 11 ቀን ትርፍ አላት ማለት ነው። ይህንን ምንድን ነው የሚያደርጉት? መቼ ነው መልሰው ታዲያ አንድ ላይ የሚመጡት? ጨረቃ የምትወለድበት፣ ፀሐይም ዑደቷን መልሳ አንድ ብላ የምትጀምርበት፣ ዓመቱን የምንቆጥርበት፣ አውደ ፀሐዩን የምንቆጥርበት ሁለቱ መቼ ነው የሚገናኙት የሚለውን መቁጠር ቀጥሎ የሚመጣ ጉዳይ ነው እና ይሄን ሲያዩ እነዚህን 11 11 11 ቀን ትርፎች መልሰን ስንወስድ በወርም ስንቆጥረው የጨረቃ ዑደት በወር ስለሆነ ማለት ነው፣ ዞሮ ዞሮ የሚመጣበትን ስንቆጥረው መጨረሻ ላይ በ19ኛው ዓመት ሁለቱም በአንድ ላይ ይጀምራሉ። ጨረቃም አንድ ብላ ትጀምራለች። የፀሐይ ዑደትም ዓመት የምንለው ማለት ነው፣ እሱም አንድ ብሎ አብሮ የሚጀምርበት በየ19 ዓመቱ አንድ ጊዜ ነው። ይህንን አበቅቴ ይባላል። አውደ አበቅቴ ማለት ነው። ሶስቱም አንድ ላይ የሚገናኙበት አውደ ዕለት፣ አውደ ጳጉሜን፣ አውደ አበቅቴ መልሰው በአንድ ላይ የሚገናኙበት አንዱ 7 4 19 ትንሹ የጋራ ብዜታቸውን መፈለግ ነው። እሱ ስንል የግድ ነው 532 ይሆናል። ይሄ ነው የሶስቱም የጋራ ማለት ነው። ይሄ አንድ ላይ ከዛ በኋላ አቆጣጠሮች በሙሉ ራሳቸውን ይደግማሉ። በጨረቃም በፀሐይም የሚቆጠሩ አቆጣጠሮች በየ532 ዓመቱ መልሰው ራሳቸውን ይደግማሉ።
በዓላትና አጽዋማት የሚውሉበትን ጊዜ ከመወሰን አኳያ የባሕረ ሐሳብ ቀመር ለሶስት ቁልፍ ነጥቦች ትኩረት ይሰጣል። አንደኛ፣ የክርስትና እምነት ተከታዮች የሚያከብሩት ፋሲካ ወይም ትንሣኤ የሚውልበትን ዕለት በየዓመቱ በተለያዩ ጊዜያት ከሚውለው የአይሁድ ፋሲካ አኳያ አገናዝቦ ይወስናል። ሁለተኛ፣ ስቅለት በዕለተ ዓርብ እንዲሁም ትንሣኤ በዕለተ እሁድ ላይ ማረፉን ያረጋግጣል። ሦስተኛ፣ በ325 የኒቅያ ጉባኤ በወሰነው መሠረት የሕማማት ሳምንት ከአይሁድ ፋሲካ በኋላ የሚሆንበትን ሁኔታ ያመቻቻል። እኒህን ሦስቱን ጉዳዮች ከግምት የሚያስገባ ቀመር መስራት ቀላል አይደለም። ተግባሩን ከባድ የሚያደርገው አይሁድ ለሃይማኖታዊ በዓላትና አጽዋማት የሚጠቀሙት የጨረቃ አቆጣጠርን መሆኑ ነው።
አጽዋማትና በዓላት የማውጣቱ ሂደት የኢትዮጵያ ብቻ አይደለም፣ ዓለም አቀፋዊ ነው። በክርስትናው ዓለም ይህም የሆነበት ምክንያት ምንድን ነው? በክርስትናው ዓለም ትንሣኤ ትልቅ ቦታ አለው። በቃ ዋናው በዓል ነው ማለት ይቻላል። እና ይህንን ዋናው በዓል መቼ እናክብረው ነው። መቼ እናክብረው? መቼ እናክብረው ሲባል እሁድ መሆኑ መቼም የመጀመሪያውን ቀን የሆነበትን ማስታወስ ነው። በየዓመቱ ያንን ቀን ነው ብሎ ለማድረግ ደግሞ ምንድን ነው ይሄ ዝም ብሎ በአንድ ቀን የመጣ ግብታዊ ጉዳይ አይደለም። የሆነ የሚቆጠር ታሪክ አለው። የሚቆጠር ቀድሞ የተጻፈ ትንቢት አለው። ከዚህ ከትንቢቱ አንጻር እዚያው በአይሁዳውያን ዘንድ የነበረውን ስርዓት ተከትሎ የተኬደ፣ አይሁዳውያኑም የሰቀሉት የገደሉት አይሁዳውያኑም ስለሆኑ እነሱ የሰቀሉበት የራሳቸው ሃይማኖታዊ የሆነ ምክንያትም ስላላቸው ቀኑም ራሱ ከዛ ጋራ ግንኙነት አለው። የአይሁድ ፋሲካ ከመሆኑ በፊት ቶሎ ይሰቀል ተባለ። ፋሲካ ሊገባ ስለሆነ ዓርብ 11 ሰዓት ከሆነ ከዛ በኋላ ያቆማል ሁሉም እና ፋሲካ በዓላቸው ሊሆን ስለሆነ ቀድሞ መስቀል ነበረባቸው። እና ይሄ ቀኑን ጊዜውን ስናገናኘው ከዚህ ጋር ግንኙነት አለው። ብዙ በዓላት ከዛ ጋር ግንኙነት አላቸውና ደግሞ እንዲሁ ቀኑ ከሚደረግ በኋላ የወጣው ውሳኔ ምንድነው? የፋሲካ በዓል ከአይሁድ ፋሲካ በኋላ መከበር አለበት። እንግዲህ አይሁድ ደግሞ በዓላቸውን የሚያከብሩት በጨረቃ ቆጥረው ነው። በጨረቃ ሲቆጥሩ ወደፊትና ወደኋላ ይሄዳል። Fixed አይደለም። ይሄን አገናዝቦ የነሱንም የጨረቃ አቆጣጠር አውቆ ከፀሐይ አቆጣጠር ጋር አገናኝቶ ቀኑን fix ማድረግ የግድ ያስፈልጋል። ይሄ ነው የአቆጣጠሩን ሂደት ራሱን የቻለ ፎርሙላ ማውጣት፣ ስርዓት ማውጣት የግድ ያስፈልገው፣ ቀመሩን ማግኘት የግድ ያስፈልገውና ያ ቀመር የዚህ ባህር ሐሳብ አንዱ የትምህርት ዘርፍ ነው። አሁንም ድረስ በኦርቶዶክስ ቤተክርስቲያን ይህንን ቀመር ማውጣት እንደ አንድ application ተደርጎ ይታያል። አሁንም ስራ ላይ ይውላል።
በፀሐይ ዑደት ላይ ከተመሰረተው የዓመት አቆጣጠር ጋር እንዲስማማ በ19 ዓመታት ውስጥ 7 ጊዜ 30 ቀን ያለው 13ኛ ወር ጣልቃ ይገባ ነበር።
አንድ ወር ጣልቃ የሚገባውም በ3ኛው፣ በ6ኛው፣ በ8ኛው፣ በ11ኛው፣ በ14ኛው፣ በ17ኛውና በ19ኛው ዓመት ላይ ነበር። የእስልምና ሃይማኖት ተከታዮች ሃይማኖታዊ በዓላትና አጽዋማት የሚውሉበትን ወይም የሚጀመሩና የሚፈጸሙበትን ጊዜ ለመወሰን የጨረቃን ዑደት መሠረት ባደረገው የሂጅራ አቆጣጠር እንደሚጠቀሙ ይታወቃል። በቅድመ እስልምና ዘመንም አረቦች ለዘመን ቆጠራ የጨረቃ ዑደትን ሲጠቀሙ ቢኖሩም በድኅረ እስልምና የጨረቃው አቆጣጠር የቀጠለው ነባሩን የአረቦች የአቆጣጠር ዘዬ ተከትሎ ግን አይደለም። ሌሎች በጨረቃ የሚቆጥሩ ሕዝቦች እንደሚያደርጉት አረቦችም ከፀሐይ አቆጣጠር አኳያ ያሉትን የ11 ቀናት ልዩነቶች በየተወሰኑ ዓመታት ዓመቱ ላይ በመጨመር ወራቱ ከወቅቶች ጋር ያላቸውን ተዛምዶ ጠብቀው እንዲሄዱ የማድረግ ልምድ ነበራቸው። ነገር ግን ቅዱስ ቁርአን በሱረቱል ተውባ አንቀጽ 37 መሠረት ይህንን የአረቦች ልማድ አስቀረ። በዚህም ምክንያት እስላማዊ የዘመን አቆጣጠር ሙሉ በሙሉ ጨረቃዊ ሆነ። በመሆኑም የፀሐይን ዑደት መሠረት ባደረገው አቆጣጠር በ32 ዓመታት ውስጥ እያንዳንዱ እስላማዊ የጨረቃ ወር ሙሉውን ዓመት ያዳርሳል ወይም በሁሉም ወቅቶች ውስጥ ያልፋል። ሃይማኖታዊ በዓላቱና አጽዋማቱም እንዲሁ በ32 ዓመታት ውስጥ የዓመቱን ወቅቶች በሙሉ ያዳርሳሉ። በሌላ በኩል ቅዱስ ቁርአን ዘመን በጨረቃም በፀሐይም ሊቆጠር እንደሚችል የአንድን ክስተት ርዝማኔ በገለጸበት አንድ ቁርአናዊ አንቀጽ አማካኝነት አመላክቷል። አንቀጹ ሱረቱል ከህፍ ወይም የዋሻው ምዕራፍ በተሰኘው ሱራ አንቀጽ 25 ላይ የሚገኝ ሲሆን በዋሻቸውም ውስጥ 300 ዓመታትን ቆዩ፣ 9ንም ጨመሩ ይላል። የእስልምና ሊቃውንት ይህን የቁርአን አንቀጽ ሲያብራሩ ሰዎቹ በዋሻው ውስጥ በፀሐይ አቆጣጠር ለ300 ዓመታት በጨረቃ አቆጣጠር ደግሞ ለ309 ዓመታት እንደቆዩ ነው የሚናገረው ይላሉ። በአንድ የፀሐይ ዓመታት ውስጥ የ11 ቀናት ልዩነት ካለ በ300 ዓመታት ውስጥ የ3300 ቀናት ልዩነት ይኖራል። ይህን ቁጥር ለዓመታዊው የጨረቃ ዑደት ማለትም ለ354 ስናካፍለው 9 የጨረቃ ዓመታትን ይሰጠናል። ለዚህም ነው በዋሻቸውም ውስጥ 300 ዓመታትን ቆዩ 9ንም ጨመሩ የሚለው ቁርአን። ይህም የፀሐይም ሆነ የጨረቃ አቆጣጠር በቁርአን ዕውቅና የተሰጠው መሆኑን ያረጋግጥልናል። ለሃይማኖታዊ በዓላትና አጽዋማት የጨረቃ ዑደትን፣ ለሌሎች የዕለት ከዕለት ሕይወት ደግሞ የፀሐይ አቆጣጠርን የሚጠቀሙ ግን አይሁዶች ብቻ አይደሉም። ኢትዮጵያን ጨምሮ የጨረቃ አቆጣጠር ኦፊሴላዊ የዘመን አቆጣጠር ባልሆነባቸው አገራት የሚኖሩ ሙስሊሞችም ሃይማኖታዊ በዓላትና ጾምን ለመሰሉ መንፈሳዊ ተግባራት የጨረቃን ዑደት በተከተለ የዘመን ቆጠራ እየተጠቀሙ ለዕለት ከዕለት ተግባራት የፀሐይ አቆጣጠርን ይጠቀማሉ። በተመሳሳይ መልኩ የጨረቃ አቆጣጠርን በኦፊሴል በሚጠቀም ሀገር ውስጥ የሚኖሩ የክርስትና እምነት ተከታዮች በዕለት ከዕለት ሕይወታቸው የጨረቃ አቆጣጠርን እየተጠቀሙ የሀገሩ ደንብ ነውና ሃይማኖታዊ ተግባራታቸውን ግን በፀሐይ ዑደት ላይ ተመስርቶ የተወሰኑትን የበዓላትና የጾም ወቅቶች ጠብቀው ይከውናሉ። ዶክተር ሰሙ ብዙ ሰዎች የባሕረ ሐሳብ ትምህርት መነሻ የእስክንድሪያው ሊቀ ጳጳስ ዲሜጥሮስና አቡሻክር እንደሚመስሏቸው ጠቅሰው ይህ ግን ትክክል እንዳልሆነ ተናግረዋል። ሊቀ ጳጳስ ዲሜጥሮስ በ3ኛው መቶ ክፍለ ዘመን የኖረ የእስክንድሪያ ቤተ ክርስቲያን ሊቀ ጳጳስ ነው። የዘመን አቆጣጠር ዑደት ከሃይማኖታዊ ስርዓቶች ጋር ካለው ተዛምዶ አኳያ የሊቀ ጳጳስ ዲሜጥሮስ ትልቁ ሥራ ወይም አስተዋጽኦ በተለይ የክርስትና በዓላትና አጽዋማት መቼ እንደሚውሉ ለማወቅ የሚያስችለውን ስልት ወይም ቀመር ማዘጋጀቱ መሆኑን ዶክተር ሰሙ ተናግረዋል። ሙሉ ስሙ አቡሻክር ቢን አቢል ከረም ቡትሮስ ቢን አልሙሐዚብ የሆነውና ኢብን አልረሂብ በሚል ቅጽል ስም የሚታወቀው አቡሻክር ከ1200 ወይም ከ1210 እስከ 1295 በካይሮ የኖረ ግብፃዊ ዲያቆን ነው። አቡሻክር በኢትዮጵያ ከሚታወቅባቸው ሥራዎቹ መካከል ኪታብ አተዋሪህ ወይም መጽሐፈ ዘመናት ዋነኛው ሲሆን ይዘቱም የዓለምን ታሪክ የሚዳስስና የክስተቶችን ቅደም ተከተል የሚተርክ ነው። በኢትዮጵያ የዚህ መጽሐፍ ትርጉም አቡሻክር ወይም ሐሳበ አቡሻክር በመባል ይጠራል። በግዕዝ ቋንቋ የተተረጎመው አቡሻክር የተመሠረተበት የአረብኛው ኪታብ አተዋሪህ ከ1320 እስከ 1331 ባሉት ዓመታት አካባቢ ወደ ኢትዮጵያ እንደገባ ተጽፏል። ነገር ግን መጽሐፉ ወደ ግዕዝ የተተረጎመው ከ200 ዓመታት በኋላ ከ1529 እስከ 1537 ባሉት ጊዜያት መካከል ሲሆን የተረጎሙት እጨጌ ዕንባቆም መሆናቸውን ድርሳናት ይጠቁማሉ። የኢትዮጵያ የዘመን መቁጠሪያ የጁሊያን የዘመን ቀመር የሚከተል ሲሆን በአሁኑ ጊዜ የምዕራቡ ዓለም የሚጠቀምበት የቀን መቁጠሪያ ድኅረ ልደት ክርስቶስ በ1582 በጳጳስ ጎርጎርዮስ 13ኛ አማካይነት የተደረገውን ማሻሻያ ሥራ ላይ ያዋለ ነው። ፀሐይን መሠረት ባደረገው የቀናት አቆጣጠር አንድ ዓመት 365 ቀናት፣ 5 ሰዓታት፣ 48 ደቂቃዎችና 46 ሴኮንዶች አሉት። የጁሊያን የቀን መቁጠሪያ ከ365 ቀናት ተረፍ የሚለውን ጊዜ በድፍኑ በዓመት 6 ሰዓት፣ በየአራት ዓመቱ ደግሞ አንድ ሙሉ ቀን እንደሆነ በማስላት ነበር የሚቆጥረው። ቄስ ጎርጎሪዮስ ግን ትክክለኛውን የትራፊ ሰዓታት፣ ደቂቃዎችና ሰኮንዶች መነሻ አድርጎ የአያሌ ዘመናት ድምሮችን ሲያሰላ የጁሊያን ቀን አቆጣጠር ያልተኖረባቸው 10 ትርፍ ቀናትን አመጣ። በዚህም ምክንያት በፀሐያዊው አቆጣጠር ከ October 5 እስከ October 14 ያሉት ቀናትን በመዝለል አቆጣጠሩን በ10 ዓመት ገደማ አስተካከለው። ቤተ እስራኤላውያን የፀሐይንም ሆነ የጨረቃን አቆጣጠር ይጠቀማሉ። ለመደበኛ ዕለታዊ ጉዳዮች 12 ወራትና 5 ወይም በየአራት ዓመት አንዴ 6 ተጨማሪ ቀናት ያሉትን መደበኛውን የኢትዮጵያ የቀን አቆጣጠር የሚጠቀሙ ሲሆን በሌላ በኩል ሃይማኖታዊ በዓላትና አጽዋማት የሚውሉባቸውን ጊዜያት ለማስላት ባለ 30 ወይም 29 ቀናት የሆኑ 12 ወራት ያሉትን የጨረቃ አቆጣጠር ይጠቀማሉ። የስሌታቸው መሠረት የሆኑ ቀመሮችን ከኦክታቲዩክ፣ መጽሐፈ ሄኖክና አቡሻክርን ጨምሮ ከተለያዩ ምንጮች እንደሚነቅሱ ኢንሳይክሎፒዲያ ኢትዮፒካ ያውሳል። ከክርስቶስ ልደት 40 ዓመታት ገደማ በፊት የሮማውያን መደበኛ የቀን መቁጠሪያ ከፀሐያዊው የቀን አቆጣጠር አንጻር በ3 ወራት ያህል ወደፊት ቀድሞ ይሄድ ነበር። ይህን መዛባት ያስተዋለው የእስክንድሪያው የሥነ ከዋክብት ሊቅ ሶሲጀነስ በሰጠው ምክር መሠረት ጁልየስ ቄሳር የሮማውያኑን የዘመን አቆጣጠር በማሻሻል ከግብፃውያኑ የፀሐይ አቆጣጠር ጋር እንዲጣጣም አደረገ። ይህም አቆጣጠር አንድ ዓመት 365 ቀናትና 6 ሰዓታት እንዳሉት ታሳቢ የሚያደርግ ነበር። ዓመቱ ከየካቲት ወር በቀር 30 ወይም 31 ቀናት ባሏቸው 12 ወራት የተከፈለ ሲሆን የካቲት ግን 365 ቀናት ሆኖ በሚቆጠር ዓመት 28 ቀናት የሚኖሩት ሲሆን በአራት ዓመት አንድ ጊዜ ግን 29 ቀናት ይኖሩታል። ይህም በእንግሊዝኛው leap year ይባላል። የኢትዮጵያውያን ሊቃውንት የባሕረ ሐሳብ ዕውቀት በአብዛኛው በቃል ሲተላለፍ የቆየ ከመሆኑ አኳያ ብዙ የጽሑፍ ቅርሶች የሉንም። ይህ ማለት ግን በኢትዮጵያ በዚህ ዙሪያ ዕውቀቱ አልነበረም ወይም ምንም አልተጻፈም ማለት እንዳልሆነ የሚናገሩት ዶክተር ሰሙ የጽሑፍ ቅርሶች ውሱንነት ዕውቀትን በቃል ከማስተላለፍ የቆየ ልማድና በቀደመው ዘመን መጽሐፍትን የማዘጋጀት ሂደት ከነበረው አድካሚነት ጋር ተያያዥ እንደሆነ ይናገራሉ።
አብዛኛው የቀድሞ ዘመን እውቀቶች ትምህርቶቹም የሚተላለፉት በአብዛኛው በቃል ስለነበረ ትምህርቶቹ በቃል መቀዳታቸው መጽሐፍት የሉም ማለት ግን አይደለም። መጽሐፍ መጻፍ እንደ ዛሬው ቀላል አይደለም። ወረቀት ከመጣ በኋላ ያለበት ዘመንና ከወረቀት በፊት የነበረው ዘመን መጽሐፍ ላይ ያለው ተጽዕኖ በጣም ትልቅ ልዩነት አለው እና ይህንን ልንዘነጋው አይገባም። በብራና ተፍቆ በብራና ላይ ተጽፎ የምናገኛቸው ነገሮች ከወረቀት በፊት የነበሩ ናቸው ያኔ ቀድሞዎቹ። እና አንድ ነገር እውቀትን በጽሁፍ ለማስቀመጥ የሚወስደው ጊዜ፣ የሚወስደው አጠቃላይ resource ብለን ብንወስደው ሀብት ወይም የመሳሰሉት ሁሉ ትልቅ ስለሆነ ማንኛውም ሰው ዝም ብሎ ሊጽፍ አይችልም፣ ያስቸግራልና ሌላ የሚሰራውን ነገር ትቶ ቁጭ ብሎ ጽሁፉን 1 ዓመት፣ 2 ዓመት፣ 3 ዓመት መጻፍ ይኖርበታል። የሚጻፈው ቅድም እንዳልኩት ብራናውን ፍቆ አዘጋጅቶ ለዚያ በሚሆን መልኩ ሰድሮ ቀለም በጥብጦ አዘጋጅቶ እንደገና ጽሁፉን እየለቀመ ጽፎ ይሄ ቀላል ስራ አይደለም። አንድ ሰው ሁለት ነገር በአንድ ጊዜ መስራት አይችልም። 4 ዓመት 5 ዓመት የሚያስታውሰውን እውቀት እየጻፈ ለጽሁፉም ዝግጅት እያደረገ እንደገና እውቀቱንም እየሰበሰበ ትምህርቱንም እየተማረ እያስተማረ መሄዱ ብዙ ነገር ስለሚፈጅ አብዛኛው ትምህርት በዚህ በቃል መሆኑ ከነበረው ሁኔታ ጋር የሚገናዘብ አድርገን ልንወስደው ይገባል፣ በየትኛውም ረገድ ቢሆን። እርግጥ እውቀት ዓለም አቀፋዊ ነው። እውቀት ከየትኛውም ቦታ ይቀዳል። የሚያዳብረውም ሰው ነው። ሰው የሚያዳብረው ለጥቅሙ ሲል ነው። ግን እውቀትን ባህል ማድረግ የሚቻለው ሲኖሩበት ነው። ሰው መጀመሪያ ላይ ሲጀምር እንዳልኩት በተፈጥሮው የሚመራመር ስለሆነ ተፈጥሯዊ ክስተቶችን ተከትሎ ራሱን ለዚያ ማዘጋጀት ከቀድሞ ጀምሮ ከጥንት ጀምሮ ስለነበረው የዛ እውቀት አለ። ይህንን እውቀት በራሱ መንገድ እንደሚስማማው እያደረገ adapt ሲያደርገው ኖሯል። ስለዚህ የአሁኑም ዘመን ሰው ይህንን ባህሉን ተከትሎ እውቀትን የማዳበር እውቀትን ደግሞ ባህል የማድረግ ኃላፊነት አለበት። እውቀትን አሁን ዘመናዊውንም እውቀት ባህል ለማድረግ የነበረውንም እውቀት ማወቅ ያስፈልጋል። ከነበረው እውቀት ጋር አብሮ ማገናዘብ ያስፈልጋል። ይሄ ማለት እኮ እንዲህ ነው፣ ይሄ ማለት እኮ እንዲህ ነው፣ በዚህ ቋንቋ እንዲህ ስንል የነበረው እኮ እሱ እኮ እንዲህ ነው የማለት ጉዳይ ይፈልጋል። ስለዚህ የአገር በቀል እውቀቶችን እስካላወቅናቸው ድረስ ቴክኖሎጂን፣ እውቀትን፣ በእውቀት የሚመራ ኢኮኖሚን ባህል ማድረግ ከባድ ነው። ስለዚህ በእውቀት ላይ የሚመራ ኢኮኖሚ እንዲኖርን ከፈለግን ሀገር በቀል እውቀቶችን አጥንተን ከዛ ጋር አገናዝበን ዘመናዊውንም እውቀት አብረን ለህብረተሰቡ የማስገንዘብ ኃላፊነት ይኖርብናል። ሁለቱን ማጣመር ያስፈልጋል። አገር በቀል እውቀቱን አጥንቶ ከዘመናዊው ጋር ያለውን መስተጋብር በደንብ ተመልክቶ ከሱ ጋር አገናዝቦ የህብረተሰቡ አንዱ የባህላዊ አካል እንዲሆን ማድረግ ያስፈልጋል። ስለዚህ ከኛ ሀገር ያልመጣ እውቀት እውቀት አይደለም ልንለው አንችልም። እውቀትም ደግሞ ሌሎቹም ደግሞ ከኛ ሀገር ምንም እውቀት አልወሰዱም ማለትም አይቻልም። እኛ አሁን ከነሱ እውቀት እንደምንወስደው ሁሉ እነሱም ከኛ እውቀት ወስደዋል። እኛም የአጠቃላይ የሰው ፍጥሮች ነንና ራሳችንን የቻልን ማህበረሰብ ነንና ከኛም እውቀት ሌላው ዓለም ወስዷል። ስለዚህ እኛ አሁን የመጣውን እውቀት በዘመናዊ መልክ እየተማርን ያለውን እውቀት ካለንበት adapt እያደረግን ከኖርንበት እውቀት ጋር ማገናኘት የግብርናውም ይሁን የተፈጥሮ ክስተቶችንም የማንበብ ይሁን ከዛ ጋር ዘመኑን ለማሸነፍ የሚደረጉ የቴክኖሎጂ ግብአቶችም ይሁን ሌሎችንም ነገሮች ቢሆን ከዚሁ ጋር ምን አለ፣ እንዲሁም በሽታን ምን እንደነበረ ማወቅ፣ ማዳኛ መንገዱ ምን እንደሆነ ማወቅ፣ ለዚያ መድኃኒቱ እንዴት እንደሆነ ማወቅ ከጥንት ጀምሮ ሰዎች ሞክረው ሞክረው ያዩት ያገናዘቡት ነበራቸው አላቸው። እና ይሄንንም ምንድን ነበረ በትክክል አሁን እየተሸፈነ እየተሸፈነ እየተደበቀ መጥቶ እየጠፋ ነው። በዚህ በተለይ መድኃኒት ቅመማው ዘርፍ ያለው አገር በቀል እውቀት በጣም አስቸጋሪ ነው። ከዛ እውቀቱን extract አድርጎ እኛም እውቀቱን extract አድርገን ለማውጣት ብቻ እንጂ እነሱም የእውቀት ባለቤቶች ስለሆኑ ኑ አብረን እንስራ አይነት የለንም። ልክ ምዕራባውያን ከኛ ጋራ መጥተው አብረን እንስራ ሲሉ እነሱ እኛን ሊያስተምሩን እንጂ ከኛ እውቀት ሊማሩ ብለው አይመጡም። ልክ እንደዚህ አይነት ነው። እኛም በዘመናዊ እውቀት ተማርን የምንል ሰዎች የአገር በቀሉን እውቀት የሚያውቁትን ሰዎች እስቲ አምጡት የእናንተ እንደዚህ እንስራላችሁ ብለን ነው እንጂ የምንሄደው፣ እስቲ እኛ ከእናንተ እንማር፣ እናንተም እንዲህ እውቀት አላችሁና አብረን እስቲ እናሳድገው ከእናንተ ጋር፣ የእኛን እውቀት ከእናንተ እውቀት ጋር እናጣምረውና ትልቅ ነገር መስራት እንችላለን፣ እመኑን፣ እንተማመን ብሎ መሄድ ካለ ያም እኮ ያድጋል እና ብዙ ለውጥ ማምጣት እንችላለን። ወደዛ መመለስ አለብን ነው የምለው። ይሄ ነው እንግዲህ የኔ ሀሳብ። እግዚአብሔር ይስጥልኝ።
ስንክሳር።